ሰነበታችሁ ውድ ተመልካቾቻችን፣ አድማጮቻችን። ይህ በየሳምንቱ የምናደርገው የመጽሐፍ ቅዱስ የሰንበት ትምህርት የውይይት ክፍለ ጊዜያችን ነው። ባለፈው ጊዜ አዲስ ትምህርት ጀምረናል። ይህም የጀመርነው ትምህርት ታላቁ ተጋድሎ፣ ታላቁ ውዝግብ በሚል ነበር የጀመርነው። ያለፈው ሳምንት የመጀመሪያው ትምህርታችን እንደ መግቢያ አድርገን የተነጋገርንበት ይህ ታላቁ ተጋድሎ መቼ እንደተጀመረ፣ በምን ምክንያት እንደተጀመረ፣ ከተጀመረበት ከሰማይ ደግሞ እንዴት ብሎ ወደዚህ ምድር እንደመጣ የተለያዩ ሀሳቦችን በማንሳት ተወያይተንና ጭብጡ ምን እንደነበረ ተወያይተን ነበር። በዚሁ አግባብ እንግዲህ ወደዚህ ወደ ምድር የመጣው ይህ ታላቁ ውዝግብ፣ ታላቁ ተጋድሎ ታሪኩ ሲቀጥል ምን ሆነ፣ እንዴትስ ተካሄደ የሚለውን ዛሬ የምናየው ይሆናል። የዛሬ ትምህርታችን ወሳኙ ጉዳይ ሌሎችን ፍቅር ማሳየት ወይስ ራስ ወዳድ ሆኖ መቅረብ የሚል ርዕስ ተሰጥቶታል። እንደ ዋናም ጥቅስ ተደርጎ የተሰጠን ከኢሳይያስ ምዕራፍ 41 ቁጥር 10 ላይ ይገኛል። እንደዚህ ይነበባል። አልጥልህም ያልሁ ሆይ እኔ ከአንተ ጋር ነኝና አትፍራ፣ እኔ አምላክህ ነኝና አትደንግጥ፣ አበረታሃለሁ፣ ረዳምሃለሁ ይላል ኢሳይያስ ምዕራፍ 41 ቁጥር 10። ወደ ውይይታችን ከመግባታችን በፊት እህታችን አርሴማ የመግቢያውን ጸሎት ታደርግልናለች።
እግዚአብሔር አባት ሆይ፣ ከመልካምነት የተነሳ ቃልህን እንድናጠና ይህንን እድል ስላበዛህልን ተመስገን። በቃልህ ውስጥ ያለውን ውድ ነገር እንድናይ እንድትረዳን እንለምንሃለን። ደግሞ ለቃልህ እንድንታዘዝ የሚታዘዝን ልብ እንድትሰጠን እንጠይቅሃለን። ስለሰማህን ተመስገን። በኢየሱስ ስም አሜን።
አሜን። አሁን እንግዲህ እንደተናገርኩት ይህ ታላቁ ተጋድሎ ባለፈው ሳምንት እንዳነሳ ነው በሰማይ የጀመረ ነው። የጦርነቱም ይዘት በኃይል በሻሞላ ሳይሆን የሐሳብ እንደነበረ፣ ጣልቃ ገብ የሆነ እንደሆነ፣ የሚወጣበትም ጊዜ እንዳለው፣ እኩዮች ያልሆኑ የሚጋደሉበት ወይም የሚወዛገቡበት እንደነበረ እነዚህም ሁሉ ሀሳቦች አንስተን ነበር። ከዚህ በኋላ በሰማይ የጀመረው ይህ የእኔነት ወይም ደግሞ የእግዚአብሔርን ፈቃድ ከመከተል ይልቅ በራስ ሀሳብ የመናወዝ ህሳቤ ወደ ምድር መጣ። የመጀመሪያ ወላጆቻችን አዳምና ሔዋን እንዳለመታደል ሆኖ ወደ ምድር እንዲገባ ፈቀዱ፣ በምርጫቸው ነፃነት ምክንያት። ከዛ በኋላ በዚህ በምድር ታሪክ ውስጥ ይህ ተጋድሎ እንዴት ታየ፣ እንዴት ተከሰተ የሚለውን የታሪኩን ዳራ እናነሳና ከዛ ደግሞ ወደ ዛሬውም ሀሳብ የራስ ወዳድነትና የፍቅር ማሳየት እንዴት እንደተንጸባረቀ እናያለን ማለት ነው። ስለዚህ አሁን የመጀመሪያው ከገባ በኋላ ወደዚህ ምድር የተከሰተው ታሪክ እንዴትስ እንደተገለጸ ይሄ ታላቁ ውዝግብ በታሪክ ውስጥ ያለውን ሀሳብ በማንሳት እንጀምራለን። ወንድማችን ጥበበ ይሄንን ያነሳልናል።
እሺ፣ እንግዲህ ባለፈው ሳምንትም እንደተመለከትነው የታላቁ ውዝግብ፣ ታላቁ ተጋድሎ የሚባለው በሰማይ ነው የተጀመረው። በሰማይ ሉሲፈር እንግዲህ ይህንን ጥያቄ ያነሳ፣ በእግዚአብሔር ዙፋን ላይ እኔ ነኝ መቀመጥ የሚገባኝ፣ universe ን ማስተዳደር የሚገባኝ እኔ ነኝ የሚል፣ እግዚአብሔር ሊታመን የሚገባ አምላክ አይደለም፣ ያወጣውም ሕግ ፍጡራን ሊከተሉት የሚችሉት ሕግ አይደለም እና እኔ በተሻለ ሕግ እና በተሻለ አስተዳደር ላስተዳድር እችላለሁ የሚል ሐሳብ አመጣ። ሐሳቡን ሸጠ። ሐሳቡን ከመላእክት ሲሶ የሆኑት ገዙት። ከዛ እንግዲህ በኋላ የቀጠለው ታሪክ ምንድነው ብለን ስናስብ ይሄ ሐሳብ ወደ ምድር መጣ እና አዳምና ሔዋን የሰው ልጅ እንግዲህ ከተፈጠረ በኋላ እግዚአብሔር ልክ በፊትም እንዳደረገው አሁንም እነዚህ ፍጡራን እግዚአብሔርን በሚፈልጉት መንገድ በራሳቸው ፈቃድ ወይም በራሳቸው ውሳኔ፣ በሚፈልጉት መንገድ ሳይሆን ያው በራሳቸው ውሳኔ እሱን መከተል ወይም አለመከተል ነበር እንግዲህ መወሰን የሚገባቸው ነገር እንጂ በግድ እግዚአብሔር አስገድዶ እነሱን እንዲያመልኩ አላደረጋቸውም። ስለዚህ ፈቃዳቸውን እንዲፈጽሙ የሚፈልጉትን በእግዚአብሔርን መከተል ወይም አለመከተል የሚለው እንዲፈጽሙ እድል ሰጣቸው። በዘፍጥረት መጽሐፍ ላይ በሁለተኛው ምዕራፍ እንደምናነበው እግዚአብሔር ይህንን የመፈተኛ አንዲት ዛፍ በኤደን ገነት አስቀመጠ። ስለዚህ ሰው ልጅ መርጦ እግዚአብሔርን ለመከተል አይ አልፈልግም አልታዘዝም ካለም ምርጫውን እንዲወስን በዘፍጥረት 2 ላይ አንዲት ዛፍ እንደተቀመጠችና በዛች ዛፍ አማካኝነት የሰው ልጅ ለእግዚአብሔር ያለውን ታማኝነት እንዲገልጽ ተደረገ። ያው በሚያሳዝን ሁኔታ ሔዋን እግዚአብሔርን ባለመታዘዝ እንለዋለን ብዙ ጊዜ፣ ግን አላምንህም የሚለውንም ሐሳብ ውስጡ እንዳለበት ነው የምንረዳው። ምዕራፍ 3 ላይ ያ ከሰማይ የተጣለው ሉሲፈር ዲያብሎስ ሰይጣን በእባብ መስሎ ወደሷ ሲመጣ እና ይህን ሐሳብ ሲያቀርብላት እግዚአብሔርን መታዘዝ አያስፈልጋችሁም፣ እግዚአብሔር እንዲያውም ከእናንተ የደበቀው ነገር አለ፣ ስለዚህ ያንን የደበቀውን ነገር እኔ እነግርሻለሁ፣ እንደ እግዚአብሔር ትሆናላችሁ፣ ከዛፊቱ ከፍሬዋ ብይ በሚላት ጊዜ እውነት ይሆናል ይሄ ነገር፣ እግዚአብሔር በእርግጥ የደበቀን ነገር አለ ብላ አመነች። ይሄ ነው እንግዲህ አለመታመን የሚባለው። እግዚአብሔርን በእግዚአብሔር ላይ ያላት መተማመን ትረስት በዚህ ሁኔታ ተጓደለ እና የእባቡን አስተሳሰብ ተቀበለች፣ ውሳኔ ወሰነች። ባሏም አብሯት ወሰነ አዳም። ከዚህ በኋላ በሰው ልጅ ውሳኔ ምክንያት እንግዲህ ምድር የገዢነት ስልጣን የተሰጠው የሰው ልጅ ወደ ዲያብሎስ ተላለፈ። አዳም ሲፈጠር ምድርን እንዲመራ እንዲገዛ ነበር የተፈጠረው። ያ ወደ ዲያብሎስ እንደተላለፈ እናያለን። እግዚአብሔር በዚህ ሰዓት ላይ ያስቀመጠው አንድ አስደናቂ ትምህርት ምንድነው? ቁጥር 15 ዘፍጥረት ምዕራፍ 3 ቁጥር 15 ላይ የተነገረው ታላቅ የወንጌል ሐሳብ ነው። በአንተና በሴቲቱ፣ አንተ ማለት በእባቡ ነው፣ ሴቲቱ ማለት የሔዋን ዘር ማለት ነው። በእባብ እና በእባብ ዘር ማለት እንግዲህ ያው እባብ አይወልድም ወይም ሰይጣን አይወልድም፣ ግን የሱን መንገድ በሚከተሉና በሴቲቱ ማለት በሔዋን ዘር መካከል በዘሯና በዘር መካከል ጠላትነትን አደርጋለሁ፣ እርሱ የሴቲቱ ዘር ራስህን ይቀጠቅጣል፣ እባቡን ማለት ነው፣ አንተም እባቡ ሰኮናውን ትቀጠቅጣለህ የሚል ታላቅ የወንጌል ሐሳብ ሰጠ። ተጋድሎ በዚህ መሰረት ወደ ምድር ቀጠለ። ሁለት ወገን ተከፈለ። አንዱ የእግዚአብሔርን መንገድ የሚከተል፣ አንዱ ደግሞ አልከተልም የሚል እንደተነሳ ከዚህ ማየት እንችላለን። ከዛ በኋላ የሆነውን ነገር ስንመለከት በጣም አስደናቂ ነው። የመጀመሪያው ነገር ብናየው ወንድም በወንድሙ ላይ ተነሳና ኤሳው ማነው ቃየን ወንድሙን አቤልን ገደለው። እንግዲህ ሁለት ወንድማማች ነበሩ በምድር ላይ፣ እርስ በርስ ተጋደሉ። አሁን የምናየው የወንድማማች መጋደል ከዛ እንዴት እንደተነሳ ቁልጭ አድርጎ የሚያሳየን ነው። ሁለት ወንድማማች በነበሩበት ሰዓት ላይ እንኳን ይሄ አስከፊ ነገር ተከስቶ እንደነበር እናያለን። ከዛ በዘፍጥረት ምዕራፍ 6 ላይ ስናይ የምናገኘው ሌላ ሐሳብ ምንድነው? በአጭር ዓመታት ውስጥ ማለትም በ1500 ዓመታት ጊዜ ውስጥ ምድር እጅግ በጣም አስከፊ በሆነ ሁኔታ እንደተበላሸች መጽሐፍ ቅዱስ ይናገራል። በዘፍጥረት ምዕራፍ 6 ቁጥር 5 ላይ እንደዚህ ይላል፣ እግዚአብሔርም የሰው ክፋት በምድር ላይ እንደበዛ የልቡ ሐሳብ ምኞት ሁልጊዜ ፈጽሞ ክፉ እንደሆነ አየ ይላል። ይሄ በጣም አስደንጋጭ የሆነ ጥቅስ ነው። የሰው ልጅ ድርጊቱ ብቻ አይደለም፣ የሰው ልጅ የልቡ ሐሳብ ምኞቱ ያለማቋረጥ ሁልጊዜ ክፉ ሆነ። በዚህ ሰዓት ላይ እግዚአብሔር ይሄንን ማስቆም እንግዲህ ግድ ስለሆነበት ኖህ ተገኘ። ኖህ በትውልዱ ጻድቅ ነበር ይላል መጽሐፍ ቅዱስ። ከዛ በምዕራፍ 6 በዚሁ ላይ ቁጥር 9 ላይ ስናነብ ምን ይላል? ኖህ በትውልዱ ጻድቅ ፍጹምም ነበር፣ ኖህ አካሄዱን ከእግዚአብሔር ጋር አደረገ ይላል። ከእግዚአብሔር ጋር አካሄዱን ካደረጉ ሰዎች መካከል በወቅቱ ከነበሩ ኖህ ብቻ ነው የተገኘው፣ ኖህና ቤተሰቡ። ቁጥር 12 ላይ እንደዚህ ይላል፣ እግዚአብሔርም ምድርን አየ። ዘፍጥረት ምዕራፍ 6 ነው። እግዚአብሔርም ምድርን አየ፣ እነሆም ተበላሸች፣ ስጋን የለበሰ በምድር ላይ መንገዱን አበላሽቶ ነበርና ይላል። ምድር በዚህ ሁኔታ በጣም አስከፊ ሁኔታ በመበላሸቷ የጥፋት ውሃ የሚባለው መጣ። የጥፋት ውሃ ምድርን አጠፋ እና ኖህና ቤተሰቡ ብቻ እግዚአብሔርን በመምረጣቸው እንደተረፉ እናያለን። ከዚህ በኋላ እንግዲህ ከጥፋት ውሃ በኋላ የቀጠለው ነገር ምንድነው ብለን ስናይ እግዚአብሔር ተስፋውን የቅድም የተናገርነው ዘፍጥረት 3:15 ላይ ያለው የመሲሁን መምጣት የሚናገረውን ተስፋ የሚያስፈጽምበት መንገድ ሊኖር ያስፈልጋል። በዚህ ምክንያት በዘፍጥረት ምዕራፍ 12 ላይ ስናነብ እግዚአብሔር አብርሃምን መረጠው። እንዲህ ያለው ዘፍጥረት ምዕራፍ 12 ቁጥር 1 ላይ እግዚአብሔርም አብርሃምን አለው ከአገርህ ከዘመዶችህ ከአባትህም ቤት ተለይተህ እኔ ወደማሳይህ ምድር ውጣ አለው። በዚህ ሁኔታ እንግዲህ የመሲሁን እቅድ የሚያስፈጽም አንድ ቤተሰብ ወይም አንድ ፈቃደኛ የሆነ ሰው እንደተመረጠ እናያለን። አብርሃም ለረጅም ዓመት የተስፋ ልጅ ይወልዳል ተብሎ ሲጠበቅ ቆየ። 100 ዓመት በሆነው ጊዜ ግን እግዚአብሔር አንድ ልጅ ሰጠው። ያም ልጁ ይስሐቅ ይባላል። እሱም ያዕቆብ የሚባል ልጅ ወለደ። ያው ኤሳው የሚባል ልጅ ነበረው፣ ግን በያዕቆብ በኩል 12 ልጆች ተወለዱ። እነሱ 12ቱ የእስራኤል ነገድ ተብለው የእግዚአብሔርን እቅድ የሚያስፈጽም ህዝብ በምድር ላይ ተመሰረተ። እነዚህ ሰዎች የእግዚአብሔርን ሕግ በማስፈጸም ደረጃ በምድር ላይ ከጀመሩ በኋላ ታሪኩን ፈጠን ብለን ስናየው የምናገኘው በግብጽ ምድር ለተወሰነ ዓመት ከቆዩ በኋላ በባርነት ውስጥ ቆዩ። ከዛ በኋላ ግን እግዚአብሔር እንደገና ይህንን ህዝብ ወደ ራሱ የራሱ እቅድ ማስፈጸሚያ አድርጎ ሲያስነሳው በዘጸአት ምዕራፍ 19 ላይ አንድ ሐሳብ እናገኛለን። ዘጸአት ምዕራፍ 19 ቁጥር 5 ላይ እንደዚህ ይላል፣ አሁንም ቃሌን በእውነት ብትሰሙ። ይሄ እንግዲህ እንደ ህዝብ የተዋቀረውን የእስራኤል ህዝብ የምንለውን 12ቱ ነገዶች በተመለከተ ነው። ከግብጽ ባርነት በወጡ ጊዜ እግዚአብሔር እንደ ህዝብ እንግዲህ የእቅዱ የዛ የዘፍጥረት 3:15 ማስፈጸሚያ ህዝብ እንዴት አድርጎ እንደመረጣቸው የሚያሳይ ነው። በአብርሃም መመረጥ ምክንያት የመጣ ነው ይሄ ሁሉ። 19 ቁጥር 5 ላይ አሁንም ቃሌን በእውነት ብትሰሙ ዘጸአት 19:5 ኪዳኔንም ብትጠብቁ ምድር ሁሉ የኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑልኛላችሁ፣ እናንተም የካህናት መንግስት የተቀደሰም ህዝብ ትሆኑልኛላችሁ ይላል። እና እግዚአብሔር እንግዲህ አብርሃም በፈቃዱ ያንን በመወሰኑ የእግዚአብሔር ሰው ተብሎ ወጣ። ከዛ በኋላ ያዕቆብ ነገዶችን መሰረተ፣ ያም ህዝብ ሆነ። ያ ህዝብም እግዚአብሔር እዚህ ላይ እንደተናገረው የተቀደሰ ህዝብ ሆኖ የመሲሁን መምጣት የሚያስቀጥል ጎዳናውን የሚጠርግ ህዝብ ሆኖ ቀጠለ።
በጣም ጥሩ። እንግዲህ ይህ የታላቁ ውዝግብ የታየበትን የታሪክ ዳራ ቀጥለን እናየዋለን። ድሪባ ያብራራልናል። ከዛች በፊት ግን አጠር ያለች ማብራሪያ መሀል ላይ እንድትገባ የፈለግኩት ምክንያቱም የአብርሃም መመረጥ ከዛሬው ትምህርታችን ጋር ተያያዥነት ስላለው እዛ ላይ እንዴት ነው ግን ነገሩ? እንዳውም ብዙ ሰዎች አብርሃም ሲመረጥ እግዚአብሔር አዳልቶ እንደመረጠው የሚያስቀምጡት ሀሳብ አለና እንግዲህ አሁን የምናነሳው የታላቁ ተጋድሎ ሀሳብ፣ የእግዚአብሔር አፍቃሪነት ሀሳብ እና በሌላኛው ደግሞ እግዚአብሔር የሚያዳላ በራሱ መንገድ ብቻ የሚሄድ ነው የሚል ሀሳብ፣ ሁለቱ ውዝግቦች እንዳሉ እየተነጋገርን ነው። ስለዚህ ስለ አብርሃም ምርጫ ላይ አንዳንድ ሀሳቦች እዚህም እናንተም ብትነግሩኝ ጥሩ ነው። በኋላ ከኢየሩሳሌም መፍረስ ጋር ስናወዳድረው ለምን ፈረሰች የሚለውን ሀሳብ ስለምናነሳ በእውነት አዳልቶ ነው አብርሃምን የመረጠው እግዚአብሔር?
በባለፈውም የመጀመሪያው ጥናታችን ላይ አንድ ያየነው ሀሳብ ነበረ እና እግዚአብሔር ሉዓላዊ አምላክ እንደሆነ እያየን ነበረ። ግን እዚሁ ዘፍጥረት ምዕራፍ 12 ላይ ስንመለከት እግዚአብሔር አብርሃምን የመረጠበትን ዋነኛ ምክንያት ይነግረናል እና ምን ይላል? ዘፍጥረት ምዕራፍ 12 ቁጥር 3 ላይ የምድር ነገዶችም ሁሉ በአንተ ይባረካሉ ብሎ እግዚአብሔር አብርሃምን ሲነግረው እንመለከታለን። እና የእግዚአብሔር ትልቁ ዓላማ የነበረው የምድር ሕዝብ ሁሉ በአብርሃም አማካኝነት በሚመጣው ዘር በረከትን ያገኝ ዘንድ ያንን ደህንነት ያገኝ ዘንድ ነበር እንጂ አብርሃምን ለብቻው ለይቶ አንድ ታላቅ ሕዝብ አድርጎ ሌላውን ግን አላቃችሁም ለማለት አይደለም።
ስለዚህ የእግዚአብሔር ሉዓላዊነት ይሄ ምን ያደርጋል ተብሎ የሚፈራ ማለት ይሄ okay እንደፈለገ ነው የሚያደርገው፣ እሱ እንደወደደ ነው የሚያደርገው፣ ስለዚህ የኛ ዕጣ ፈንታ ምን ይሆናል ብሎ ጥያቄ ውስጥ ስጋት ውስጥ የሚከት አይደለም። ያው የእግዚአብሔር ሉዓላዊነት የእግዚአብሔር ፍቅር ላይ የተመረኮዘ ስለሆነ ማለት ነው እና ማለት አያሳስብም፣ እንዲያውም ጭራሽ ያስመካል እንጂ አለሁበት ማለት ነው። እግዚአብሔር አብርሃምን ሲመርጥ እኔንም አስቦ ነው የሚያስብል ነው እንጂ okay በቃ እግዚአብሔር የፈለገውን በፈለገ ጊዜ የሚያደርግ ስለሆነ ብለን ራሳችንን ስጋት ውስጥ የምንከትበት አይደለም።
ስለዚህ ምርጫውም ለአገልግሎት ነው እንጂ ለብቻው አንተ ብቻ ዳን የሚል ምርጫ አይደለም የተመረጠው። አገልጋይ እንዲሆን የመዳኛው መንገድ የእግዚአብሔር ፍቅር መገለጫው መንገድ እንዲታይ የተመረጠ ነው አብርሃም። በጣም ጥሩ። እንግዲህ የአብርሃም ዘር ይህንን ምርጫ ካገኘ በኋላ ታሪኩ እንዴት ቀጠለ? ይሄ እንግዲህ ታላቅ እድል ነው ይህንን ምርጫ ማግኘትና እንዴት ተቀበለው? እንዴትስ ይህንን ኃላፊነት ወሰደው? እንግዲህ ድሪባ እስቲ የሚቀጥለውን ታሪክ ደግሞ ውሰደን።
እሺ፣ እግዚአብሔር እንግዲህ የደህንነት እቅዱን ለማሳካት የሚያስፈልጉት ነገሮች ራሱን የቻለ ሕዝብ፣ አንተ ቅድም ዘጸአት 19 ላይ ያነበበው ጥቅስ የተቀደሰ የሚለው ከሌሎች ከአሕዛብ ከምድር አሰራር የተለየ የአኗኗር ዘይቤ ያለው፣ የተለየ አበላል ያለው፣ የተለየ አለባበስ ያለው፣ ሙሉ ማንነቱ በእግዚአብሔር ሕግጋት ላይ የተመሰረተ ሕዝብ ያስፈልገው ነበር። በንጽጽር ዓለም ልዩነቱን አይቶ ወደ ደህንነት መንገድ እንዲመጣ ማለት ነው። ይሄ ፍሬያማ እግዚአብሔር በፈለገው መንገድ ፍሬያማ ሊሆን ያልቻለው ለምንድን ነው? የእስራኤል ልጆች ከአብርሃም የመጡት የእስራኤል ልጆች 12ቱ ነገዶች በጎረቤቶቻቸው በጣም ይፈተኑ ነበር፣ በጣዖት አምልኮ ወዘተ። እና እግዚአብሔር አስቀድሞ ይህንን ስላየ በአንደኛ ነገሥት ላይ እንደምናየው 12 ሆነው የመቀጠላቸው ነገር ይህንን የደህንነት እቅድ ማበላሸቱ ስለታየው እግዚአብሔር በአንድ ወቅት ሁለቱ ነገዶች ራሳቸውን ችለው ተለይተው ወጡ። 10ሩ ደግሞ የሰሜኖቹ የቦታውን ጂኦግራፊ አቀማመጥ ስናየው ማለት ነው። 10ሩ ወደ ሰሜን ናቸው። ይሁዳ እና ቢንያም ወደ ደቡብ ሆነው ከሰለሞን ንግስና በኋላ ትንሽ አተካራ ተፈጥረው ተለያዩ እና መልሶ ያንን መንግስቱን ወደ 12 ነገዶች ለማጠቃለል እንደገና ሲሞክር ንጉሱ እግዚአብሔር ይሄ ነገር ከኔ ነው ተወው ይለዋል። ያ ማለት በጥምር ቢቀጥሉ በውስጣቸው የነበረው ጣዖትን የመፈለግ ተጽዕኖ የእግዚአብሔርን እቅድ የማበላሸቱ ነገር አስቀድሞ እግዚአብሔር ስላየ ፈቀደ ያንን ነገር። ከ12ቱ 10ሩ ነገዶች በሰሜን የነበሩት ብዙም ሳይቆዩ ወደ ጣዖት አምልኮ አካባቢያቸው ይደረጉ የነበሩትን ኃጢአቶች፣ እርኩሰቶች ሁሉ በዛ ውስጥ ከፍተኛ ተሳትፎ ከነሱም ባልተናነሰ መንገድ ከአሕዛብ ባልተናነሰ መንገድ እርኩሰት ውስጥ በገቡበት ጊዜ በአሦራውያን ተማረኩ። የነሱ ምርኮ ወደ ከ150 እስከ 200 ዓመት ቀድሞ ነበር ከይሁዳ ምርኮ በፊት እና ይሁዳ ከዛ እንዲማር ነበር። ዘመዶቻቸውን በሰሜን ያሉትን ዘመዶቻቸውን አይተው አሃ ይሄ ነገር ወዴት ነው ጣዖት አምልኮ አሕዛብን መምሰል ወዴት ነው የሚወስደው የሚለውን አይተው ቅድስናን መርጠው እግዚአብሔር የፈለገበትን መንገድና አካሄድ እንዲመርጡ ፈልጎ ነበር። እነሱም ሳይሳካላቸው ራሳቸውም ወደ ጣዖት አምልኮ ገብተው በባቢሎን ይማረካሉ። በዛም በግዞት 70 ዓመት ከተቀመጡ በኋላ ወደ ይሁዳ ቅሬታ ነው የሚመለሰው። ትንሽ ጥቂት ነው የሚመለሰው። በተደጋጋሚ የምናየው ቅድም ጥበብም ካለው ነገር አንጻር እግዚአብሔር ሁሉንም ቢያካትት ደስ ይለዋል። ነገር ግን ሁሉም ታማኝ ስላልሆነ ከዛ ውስጥ ጥቂት እየመረጠ ዘሩን የሚያቆይበትን መንገድ እየመረጠ ለሁላችንም የደህንነት መንገድ ዘርግቷል። ደስ የሚለው ነገር ከባቢሎን ምርኮ በኋላ ይሁዳ ወደ ኢየሩሳሌም ሲመለስ የጣዖት አምልኮ ጠፋ። ክርስቶስ እስከመጣበት ጊዜ ድረስ እስከ ዛሬም ድረስ ከዓለም የጣዖት አምልኮ እንዲጠፋ ያደረገው ይሄ ምርኮ ነው። የይሁዳ ሕዝብ በዛ ብዙ የተማረው ነገር ነበር።
በጣም ጥሩ። እንግዲህ ይህ ታላቁ ተልእኮ የተሰጠው ሕዝብ አሁን በምናየው ታሪክ አንጻር መልእክቱ ያልገባው በትክክልም መልእክቱን ያላስተላለፈ ሕዝብ እየሆነ እየደከመ እየተንገዳገደ እንዳለ እዚህ ድረስ መጣ። እንግዲህ ይህ የታላቁ ውዝግብ ሀሳብ እዛ ውስጥ እንዴት እየተፋጨ እንደሆነ እንግዲህ የብዙ ዓመታት ታሪክ ነው እንግዲህ እዚህ ላይ እያነሳ ነው ያለ ነውና በአጭርም ጊዜ ማስቀመጥ የሚከብድ ነው። የበለጠ አድማጮችና ተመልካቾች መጽሐፍ ቅዱስን በማንበብ የዚህ የታላቁ ተጋድሎ ሂደት በእነዚህ ጊዜያት በሙሉ ታሪኩን ማንበብ ይችላሉ።
በኋላ ግን መሲሁ መጣ። እንግዲህ ይሄ ሁሉ ከሆነ በኋላ መሲሁ እንዲመጣ ነው የተመረጠው። ያ ህዝብ መጣ። እንዴት ነበረ ታላቁ ተጋድሎ እንደገና የምናየው? መሲሁ በመጣ ጊዜ ይህ ህዝብ ተቀበለው ወይስ አልተቀበለውም? እንዴት አደረገው? ኃላፊነቱንስ እንዴት ተወጣ ይህ ህዝብ?
የዮሐንስ ወንጌል ምዕራፍ 1 ከቁጥር 9 ላይ እንደዚህ ይላል። ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር። በዓለሙ ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። የእርሱ ወደ ሆኑት መጣ፣ የገዛ ወገኖቹም አልተቀበሉትም ብሎ ይናገራል። እና እንግዲህ ለረጅም ጊዜ በአመፅ ውስጥ እግዚአብሔር ነቢይ እየላከ መልእክት እየላከ ከዛም በኋላ በተለያየ መልኩ እንግዲህ ወደ እቅዱ ወደ መስመሩ ሊያስገባው የነበረው ህዝብ ኢየሱስን የተቀበለው በአለማወቅ ነው። ማለት ሁሉ ጽሁፍ፣ ትንቢት ሁሉ እነሱ ጋራ ነው ያለውና ግን በትንቢቱ ውስጥ የሚመጣውን መሲህ ላይ ከማተኮር ይልቅ በራሳቸው ታሪክ ላይ ከማተኮራቸው የተነሳም ነው አንደኛውም ችግራቸው። ይሄንን የዓለምን አዳኝ የእግዚአብሔርን ልጅ የዚህ ተጋድሎ ማዕከለኛ ልበለው የሆነው ኢየሱስ ወደዚህ ምድር ሲመጣ አላወቁትም፣ አልተቀበሉትም።
ያስገርማል። እንዲሁም አይደል ወደ ገዛ ወገኖቹ መጣ ነው የሚለውና በቃ የእግዚአብሔር ወገኖች ነበሩ፣ እግዚአብሔር የመረጣቸው የራሱ ህዝቦች ነበሩና ከማንም በላይ ስለ እግዚአብሔር እውቀት እንዲኖራቸው እግዚአብሔር እንዲያውቁ የምንጠብቃቸው እነሱ ነበር። ግን በጣም በሚያሳዝን ሁኔታ ወደ ገዛ ወገኖቹ መጣ፣ ወገኖቹ ግን አልተቀበሉትም። ዕብራውያንም ላይ አንድ የሚናገረን ነገር አለ። ዕብራውያን ምዕራፍ 1 ቁጥር 1 ላይ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለኛ ተናገረን ይላልና እግዚአብሔር እውነተኛ ማንነቱንም እንዲረዱ ነበር ክርስቶስን የላከላቸው። ግን በሚያሳዝን መልኩ በቃ ሊቀበሉት አልፈለጉም፣ ሳይቀበሉት ቀሩ።
እንግዲህ ሳይቀበሉት ሲቀሩ የሚገርም ነው። በነገራችን ላይ ለተመረጡበት ዓላማ ገጣሚ ሆኖ አለመገኘት በጣም የሚገርምና የሚያስደነግጥ የሚያሳዝንም ሁኔታ ነው። ስለዚህ ከዚህ በኋላ እነሱ አልቀበልም ሲሉት ምን እንግዲህ ተከሰተባቸው? ከዚህ በኋላ ይህንን አጀንዳ ማን ተቀብሎ ማካሄድ ጀመረ?
ለመጨመር አሁን ከተነገረው ሐሳብ በተጨማሪ ማቴዎስ ወንጌል ምዕራፍ 21 ላይ ጌታ ኢየሱስ የተናገረው አንድ ቃል አለ። ማቴዎስ ወንጌል ምዕራፍ 21 ቁጥር 13 ላይ እንግዲህ ወደ ቤተ መቅደስ ገብቶ ያደረገው ነው እና እዛ ላይ ምንድነው የተፈጠረው? ነጋዴዎች ነበሩ እና በጣም ህገወጥና አጸያፊ የነውር ስራ እዛ ቤተ መቅደስ ውስጥ ይሰራ ነበር። ሽያጭ ይደረግ ነበር። ውንብድና፣ ሌብነት ይከናወን ነበርና በመቅደስ የሚሸጡትና የሚገዙትን ካባረረ በኋላ እንደዚህ ያለ ቁጥር 13 ላይ ገለበጠና ይልና ቤቴ የጸሎት ቤት ትባላለች ይላል ተብሎ ተጽፏል፣ እናንተ ግን የወንበዶች ዋሻ አደረጋችሁት ይላል። ዋናው ቁልፍ የሆነ ሐሳብ ለማንሳት የፈለኩት ቤቴ የሚለው ነው። ከዛ በኋላ ምዕራፍ 23 ላይ ስንሄድ ምዕራፍ 23 ላይ ለጸሐፍት ፈሪሳውያንና ሰዱቃውያንን በጣም አድርጎ የወቀሰበት ምዕራፍ ነው። ይሄ እንግዲህ በትምህርታችን ላይም የተጠቀሰ ጥቅስ ነው። ማቴዎስ ወንጌል ምዕራፍ 23 ቁጥር 47 37 ላይ ኢየሩሳሌም ኢየሩሳሌም ሆይ ነቢያትን የምትገድል ወደ እርሷ የተላኩትንም የምትወግር ዶሮ ጫጩቶቿን ከክንፎቿ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድኩ፣ አልወደዳችሁም። እነሆም ቤቴ አላለም እዚህ ጋር ቤታችሁ የተፈታ ሆኖ ይቀርላቸዋል። እና እዚህ ጋር የምናየው ትልቅ shift እንዳለ ነው፣ ወይም ነገሩ ሲቀየር ነው የምናየው። ቤታችሁ ተባለ፣ ቤቴ የተባለው እግዚአብሔር አቆመ። ከዚህ በዛ ሰዓት ላይ ተዋቸው፣ እምቢ በማለታቸው ነው። ከዛ በኋላ የሆነውን እንግዲህ ያው በቀጣይ በጥናታችን የምናየው ነው።
እዚህ ላይ በጣም የሚያሳዝነኝም የሚያስገርመኝም ክርስቶስ እንግዲህ መጥቷል ወደ ገዛ ወገኖቹ ቅድም እንዳልነው። ከዛ በኋላ ይሄኛው አውዱንም ስንመለከት ማቴዎስ ምዕራፍ 23 የተባለበት ሉቃስ ምዕራፍ 19ም ላይ ይሄንኑ ሐሳብ እናገኛለንና ክርስቶስ ወደ ኢየሩሳሌም እየመጣ ነው። ከዛ ወደ ኢየሩሳሌም ሲመጣ ደግሞ ገና ሊገባ ሲል ደብረ ዘይት ተራራን ሲወርድ በደንብ ይታያል ቤተ መቅደሱ። ከዛ የፀሐዩ ብርሃን እሱ ላይ ሲንጸባረቅ የተለየ ድባብ ነው የሚሰጠውና ለእስራኤላውያን በጣም ትልቅ ኩራት ነው። እሱን ሲያዩ ደስ ነው የሚላቸውና በቃ በጣም ደስ የሚል ጊዜ ነበረ። ከዛ በተጨማሪ ደግሞ ክርስቶስን ሆሳና የዳዊት ልጅ እያሉ በጣም በደስታ በቃ እያከበሩ የተቀበሉበት ጊዜ ነበረ እና በዛ ሁሉ ሆታ በዛ ሁሉ ይሄ ደስታ መሃል ክርስቶስ ደብረ ዘይት ተራራን እየወረደ ያችን ኢየሩሳሌምን ሲመለከት ነው እንግዲህ አሁን ልክ እንደተባለው ድንገት ክርስቶስ አለቀሰ ይላልና ይሄኛውን ቃል ብዙ ጊዜ አናገኘው መጽሐፍ ቅዱሳችን ላይ ክርስቶስ አለቀሰ የሚለውን እና በጣም ከምናገኛቸው ቦታዎች አንዱ ነውና ደቀ መዛሙርቱ ሁሉ ተደናገጡ፣ ክርስቶስ እንዴት ሊያለቅስ ቻለ የሚለውን። ከዛ በኋላ ክርስቶስ ልቡ ተሰብሮ ነው የምናገኘውና በቃ ስንት ጊዜ በቃ ለሰላምሽ የሚሆነውን ስንት ጊዜ ይዤ መጣው፣ ነገር ግን የመጎብኘትሽን ዘመን አላወቅሽም ብሎ በጣም የእውነት ሲያለቅስ የእውነት ልቡ ሲሰበር እናገኛለን። እና ቤቴ ብሎ የገዛ ወገኖቼ ብሎ መጣ፣ ግን እምቢ አሉት። በቃ እንደፈለጋችሁ ሳይሆን እያላቸው ያለው ግን ሲያዝን ልቡ ሲሰበር በቃ በጣም ሲቃትት እንመለከተዋለን።
የዚህ ተቃውሞ እንግዲህ የመጨረሻ ደረጃ ያለመቀበላቸው የመጨረሻ ደረጃ ሐዋርያት ሥራ ምዕራፍ 2 ላይ እንደዚህ ተብሎ ተጽፏል። ከቁጥር 22 ጀምሮ የእስራኤል ሰዎች ሆይ ይህን ቃል ስሙ። ራሳችሁ እንደምታውቁ የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶች ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበር። እርሱንም በእግዚአብሔር በተወሰነው ሐሳቡና በቀደመው እውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁት። ይሄ እሱን እንኳን ደህና መጣ ብሎ አለመቀበል አንድ ነገር ሆኖ በሕይወት ዘመኑ ሁሉ ከባድ ጊዜ መስጠት አንድ ነገር ሆኖ የእግዚአብሔርን ልጅ ሰቅላችሁ ገደላችሁት ነው የሚለው መጽሐፍ ቅዱስ።
እንግዲህ አሁን እንግዲህ በዚህ አግባብ ስናየው እንግዲህ ከዚህ እንግዲህ ክርስቶስን ካለመቀበላቸው የተነሳ ወይም ከሰቀሉት በኋላ የእግዚአብሔር አጀንዳ ተሸካሚዎች አይደሉም ብለን መደምደም እንችላለን። አበቃ የነሱ ነገር
ለማለት ያስቸግራል። ምክንያቱም እንግዲህ በተወሰኑ ጥቂቶች ላይ የእግዚአብሔር መንፈስ ወርዶ ከዛ እንደዛም ቢሆን አሁንም ቢሆን የእግዚአብሔር ስራ የተሰራውና ለብዙዎች የተዳረሰው በቀሩት ጥቂቶች ነውና
እንደ ህዝብ እንግዲህ እንደ ግለሰብማ መቼም እንደ ግለሰብ ለሁሉም እንደ ግለሰብ ነው። ግን እንደ ህዝብ የእግዚአብሔርን አጀንዳ ተሸካሚ ማን ሆነ ከዚህ በኋላ? እነሱ አበቃላቸው ወይ? እንደውም አንዳንዴ እንደውም በአብዛኛው በፕሮቴስታንት ዓለሙ ትንቢት ሲፈታ የእስራኤል ሚና ትልቅ ተደርጎ ገዝፎ ነው የሚታየው። እንደውም የአሁኑ የአሜሪካ ምርጫ ሁሉ በዛ አንጻር ሰዎች ሲተነትኑት ሲገልጡት በተለይ በፕሮቴስታንቱ evangelical በሚባለው ይታያል። እና ያ ማለት የእግዚአብሔር አጀንዳ አሁንም እነሱ ጋር አለ። እንደ ህዝብ እግዚአብሔር እንደ ህዝብ የሚጠነቀቅላቸው ወይም የተለየ ኃላፊነት የሰጣቸው ናቸው የሚለው ሐሳብ መጀመሪያ እንግዲህ የአብርሃም መመረጥ ብዬ አንስቼዋለሁ። አሁንም አለ የሚል እሳቤ በውስጡ አለ እና እሱ ቀርቷል ወይስ የለም? እንግዲህ እንቅጩ ንገሩኝ።
እሱኛው ቅድም ጥበብ የሚያነሳልን ጥቅስ ትልቅ መልስ የሚሰጠን ይመስለኛል። ምክንያቱም እግዚአብሔር ክርስቶስ ቤቴ ቤቴ እያለ ነበረ። ከዛ ግን በቃ አንፈልግህም አሉት። ከዛ ለምርጫቸው እንግዲህ አሳልፎ ሰጣቸው እግዚአብሔር እና የእሱን መንገድ የሚያስኬድበት ሌላ ህዝብ፣ ሌላ መንፈሳዊ እስራኤል ሮሜን ስናጠና እናገኛለን። ሮሜ ምዕራፍ 11 ላይ ያንን መንፈሳዊ እስራኤል ደግሞ እግዚአብሔር ሲጠቀም እንመለከተዋለን። እና ስንጀምርም እንዳልነው እግዚአብሔር ሉዓላዊ አምላክ ነው። ግን አልፈልግም ካልነው በቃ የግድ አስጨንቆ ስራውን የሚያሰራ አይደለም። ያን ምርጫ ያን መመረጥ ምን ያህል የከበረ እንደሆነ ካልገባቸው እነዛ ህዝቦች እምቢ ካሉ ምን ያህል እኮ ክርስቶስ በጣም የሚያስገርመው ቅድም የተነበበው ጥቅስ ላይ በቃ ብዙ ጊዜ ወደድኩ ይላል። ደግሜ ባነበው ደስ ይላል። ጥበበ ያነበበውን ጥቅስ ለሰላምሽ የሚሆነውን በዚህ ቀን አንቺስ እንኳ ብታውቂ፣ አሁን ግን ከዓይንሽ ተሰውሯል። እንዴት ከዛ ወረድ ብለን ስንመለከት በቃ ብዙ ጊዜ ለሰላምሽ የሚሆነውን ይዤ መጣው ብሎ ነቢያት እንደላከ ምን እንደላከ ራሱ ክርስቶስ መጥቶም ለሰላም የሚሆነውን ወንጌል ነገረ። ግን ህዝቡ እምቢ አለ እና ያን ጊዜ በቃ ለመጨረሻ ጊዜ ያ መመረጣቸው እንዳበቃ እንመለከታለን። ግን ክርስቶስንም ከሰቀሉት በኋላ እግዚአብሔር እድል ሰጥቷቸው ነበረ። ክርስቶስ ከተሰቀለ በኋላ እንደገና የመጀመሪያው ሰማዕት እስጢፋኖስ ነበረ፣ እሱንም ገደሉት። ከዛ በኋላ እንደገና 35 ዓመት አልፎ ነበረ ኢየሩሳሌም ያ መቅደስ እስኪጠፋ ድረስ እና በ70 ዓመተ ምህረት ላይ ነው እንግዲህ ለመጨረሻ ጊዜ በቃ ያ ቤተ መቅደስ በሮማውያን እንዳለ የጠፋው። ከዛ በኋላ ያ መመረጥ ያ የተለየ ህዝብነታቸው እንዳከተመ እንግዲህ መጽሐፍ ቅዱሳችንን ስናጠና እንረዳለን።
ከስሩ ዓላማው ምንድን ነበር ብለን ወደኋላ ብናጠነጥን ጥሩ ይመስለኛል። እግዚአብሔር ለአብርሃም የገባለት የተስፋ ቃል ቅድም እንደሰማ ነው በአንተ አማካይነት የዓለምን ሕዝብ ሁሉ ባርካለሁ ነው ያለው። ዮሐንስ ወንጌል ምዕራፍ 4 ላይ ከሰማርያይቱ ሴት ጋር ሲነጋገር ጌታ ድነት ከአይሁዶች ነው ብሎ ነበር። ከዛ ሲቀጥል ግን እግዚአብሔር የሚፈልገው በእውነትና በመንፈስ የሚያመልኩት ነው። ያንን ለማስረጽ ያንን ሰዎች እንዲገነዘቡ ዓለም እንዲገነዘብ ለማድረግ ህዝብ ያስፈልገው ነበር። ከዛ ህዝብ ደግሞ የሚወጣ አዳኝ ያስፈልግ ነበር። ያ ከሆነ በኋላ ያ ከተከሰተ በኋላ ዋናው እኮ ሲጀምርም ዓላማው ዓለም ጋር ለመድረስ ነበር። ዓለምን እንደዛ ህዝብ ለማድረግ ነበር። ሁሉንም ተመሳሳይ በአንድ መንገድ እንዲሄዱ ለማድረግ ነበር። ያ ዓላማው ደግሞ ከተሳካ በኋላ እንደገና ወደኋላ ሄዶ ለአይሁዶቹ የተለየ አይነት ቦታ የመስጠቱ ነገር መጽሐፍ ቅዱሳዊ አይደለም። በስጋና በደም አይደለም የእግዚአብሔር ስራ የሚሰራውና ትልቅ የተዛባ አስተሳሰብ ነው ያለው በዚህ ጉዳይ ላይ። ጥንትም ስናይ ያዕቆብን መረጥኩ ኤሳውን አልመረጥኩም ይላል። እግዚአብሔር በዘር አይደለም የሚሰራው፣ ባህሪን ነው የሚያየው፣ መንፈስን ነው የሚያየው፣ እውነትን ነው የሚፈልገው።
በጣም ጥሩ። እንግዲህ ይህንን ውይይት አሁን እረፍት እናደርጋለን። ከእረፍትም ስንመለስ እንቀጥለዋለን። በተለይ እዚህ ላይ ያለውን ትንሽ ግራ ውዥንብር ጸዳ አድርገን መሄድ ያስፈልገናል። ምክንያቱም ዘመናዊ እስራኤል የተመሰረተችው በትንቢት ነው የሚልም አይነት አስተሳሰብ አለ። መጽሐፍ ቅዱሳዊ ነው ወይ ይህንን ሀሳብ የሚለውንም እናነሳለን። ከዛ የኢየሩሳሌም ውድመት እንዴት እንደተካሄደ ታሪኩን እናየዋለን። ተመልካቾቻችን እንግዲህ ይህንን ጥናት በምናጠናበት ጊዜ እንዲረዳን የተዘጋጀ መምሪያ አለ። ይህንን መምሪያ አሁን በምታዩት screen ላይ ማየት ማግኘት ትችላላችሁ። ለማጥናት የበለጠ ይረዳል። እንግዲህ አሁን እረፍት እናደርጋለን። ከእረፍት ስንመለስ አሁን ያነሳኋቸውን ጥያቄዎች እንደገና በማንሳት ተመልሰናል። ተመልካቾቻችን እንግዲህ ይህንን ለማጥናት መምሪያ የተዘጋጀ አለ። መምሪያውን አሁን በምታዩት screen በአንዱ አድራሻ ማግኘት ትችላላችሁ። ያነሳሁትን ጥያቄ ከእረፍት በፊት በማንሳት ነው የምንቀጥለው። እንግዲህ በተለይ ዘመናዊ እስራኤል መመስረቷ አሁን ከምናጠናው አንጻር ምንም አይነት መጽሐፍ ቅዱሳዊ አግባብ የለውም ማለት ይቻላል።
በተለይ እንግዲህ ክርስቶስ ኢየሱስ ከሞተና ከዛ ከተነሳ በኋላ ወንጌል ሲሰበክ አንደኛው ከባድ ነገር ምንድነው? እኛ ነን እስራኤላውያን ምንድነው እኛ ነን ቅድሚያ ያው ሁሉም ነገር እኛ ነን የሚለው ይሄ ራስ ተኮር የሆነው የትንቢት አፈታት ችግር የፈጠረው የራሱ የሆነ ከባድ ነገር አለ በወንጌል መስፋፋቱም ራሱና ጳውሎስ ለዚህ የሰጠው መልስ በሮሜ ምዕራፍ 9 ላይ ከብሉይ ኪዳንም ከሆሴ መጽሐፍ ወስዶ የሚናገረው ሀሳብ አለ። የምህረቱ እቃዎች ከቁጥር 24 ጀምሮ የምህረቱ እቃዎች ከአይሁድ ብቻ አይደሉም፣ ነገር ግን ከአሕዛብ ደግሞ የጠራን እኛ ነን። እንዲሁ ደግሞ በሆሴ ሕዝቤ ያልሆነውን ሕዝቤ ብዬ ያልተወደደችንም የተወደደች ብዬ እጠራለሁ። እናንተ ሕዝቤ አይደላችሁም በተባላችሁ ስፍራ በዚያ ሕያው እግዚአብሔር ልጆች ተብለው ይጠራሉ ይላልና።
እኛን ወይም ቅድም ባነበብነውም ሀሳብ ላይ ለተቀበሉት ሁሉ ግን በስሙ ለሚያምኑ ተብለው የተባሉትን ህዝቦች እንደ ህዝብ ቆጥሮ እንግዲህ እግዚአብሔር ስራውን ሊሰራበት የራሱ አድርጎ የጠራው የለየው ህዝብ አለ። ሌላም ቦታ የአብርሃም ልጆች በቃ necessarily ከአብርሃም ዘር የወጡ ሳይሆኑ በእምነት አብርሃምን የሚመስሉ ናቸው ብሎ ይናገራል። እና ስለዚህ ይሄ በብቸኝነት አይሁዳውያን ብቻ ሊሰሩት የታሰበው ስራ ዓለምን መባረክ፣ በእነሱ በኩል ዓለምን መባረክ የሚለው ሀሳብ እነሱ ላይ ብቻ ከማጠንጠን ይልቅ ሰፋ ብሎ አህዛብን ይህንን ክርስቶስን የተቀበሉትንም ሰዎች አካቷል። አሁን
በጣም ጥሩ። ስለዚህ የእግዚአብሔርን አጀንዳ መንፈሳዊ እስራኤል ወይም ቤተክርስቲያን ተቀብላለች እንጂ የእስራኤል ጉዳይ የእግዚአብሔርን አጀንዳ በመሸከም አንጻር አበቃ፣ አክትሟል። ስለዚህ አሁን የምናየው ይሄ ፖለቲካዊ ብቻ ነው ማለት ነው እስራኤል የተመሰረተችው።
አዎ ፖለቲካዊ ነው። ምክንያቱም በዳንኤል ላይም እንግዲህ ይሄ ጥልቅ ጥናት ይጠይቃል። ግን በዳንኤል ላይ ዳንኤል ምዕራፍ 9 ላይ እንደምንመለከተው የሰባ ሱባኤ የሚባለው የምህረት ጊዜ ከስደት በኋላ በተለይ ያለው ወይም በስደት አካባቢ ነው የሚጀምረው። ግን ከስደት በኋላ ያለውን የሰባ ሱባኤ ወይም 70 ሳምንታት የትንቢት ሳምንታት የሚባሉት ወይም 490 ዓመታትን እግዚአብሔር ሰጥቷቸው ነበረ። እነዚህን ዓመታት በሚገባ ተጠቅመው ወደ እግዚአብሔር መመለስ የሚገባቸው ጊዜ፣ መሲሁን መቀበል የሚገባቸው ጊዜ ነበር። ዳንኤል ምዕራፍ 9 ላይ አመፃን ይጨርስ ቁጥር 24 ላይ ኃጢአትን ይፈጽም በደልንም ያስተሰርይ የዘላለም ጽድቅ ያገባ ራእይንም ትንቢትንም ያትም ቅዱስንም ቅዱሰ ቅዱሳንም ይቀባ በሕዝብና በቅድስት ከተማ ላይ 70 ሱባኤ ቀጥሯል ይላል። 70 ሳምንታት የምህረት ጊዜ ተሰጥቷቸው ነበር። መጨረሻው ላይ የመሲህን መገደልና ከዛ በኋላ የሚሆነውን ከጠቀሰ በኋላ ቁጥር 27 የመጨረሻው ክፍል ላይ ምን ይላል? በሱባኤውም እኩሌታ መስዋዕቱና ቁርባኑን ያስቀራል፣ በርኩሰትም ጫፍ ላይ አጥፊው ይመጣል፣ እስከ ተቆረጠውም ፍጻሜ ድረስ መቅሰፍቱ በአጥፊው ላይ ይፈሳል ይላል። ያው ይሄ እንግዲህ እንዳልኩት ረጅም ጥናት ራሱን የቻለ የሚጠይቅ ነው። ግን እዚህ ላይ የምናየው ዋና ሀሳብ ምንድነው? እስራኤል እንደ ህዝብ በእግዚአብሔር የተሰጣትን ኃላፊነት መሲሁን በመግደል አሳየ። ከዛ በኋላ እስጢፋኖስን ገደሉ። ሐዋርያት ሥራ ምዕራፍ 7 ላይ እንደምናነበው። ከዛ በኋላ እግዚአብሔር በእስራኤል ላይ ያለው እንደ ህዝብ ያለው አመለካከት አቆመ። ከዛ በኋላ እንደገና ተጨማሪ 6 ዓመታት ሰጣቸው። በሱም ሊጠቀሙ ስላልቻሉ በ70 ዓመተ ምህረት ላይ ሮም መንግስት መጥቶ ቤተ መቅደሱንም ከተማዋንም ሁሉንም አጠፋ። ይሄ እንግዲህ የተመረጠ የእግዚአብሔር ህዝብ የሚለው እንዳቆመ የሚያሳይ ክፍል ነው። ከዛ በኋላ የተመሰረተችው እስራኤል ፖለቲካዊ እስራኤል ነች። መንፈሳዊ እስራኤል እኛ ነን። ወንጌልን ተቀብለን በእግዚአብሔር መንገድ የምንሄድ ነን። እስራኤል ላይ የሚፈጸም የተለየ ትንቢት መጽሐፍ ቅዱስ የሚናገረው ይሄ ነው ብሎ ለመናገር የሚቻል ነገር የለም። የትንቢት አፈታት መዛባት ነው። አሁንም እስራኤል ላይ ትኩረት ያደረገ የትንቢት አመለካከት ያለው።
እዚህ ላይ አንድ ነገር ለመጨመር ያህል እስራኤላውያን በምድረ በዳ በነበሩበት ጊዜ እባብ እየነደፈ ሲያስቸግራቸው እግዚአብሔር ለሙሴ የሰጠው ትእዛዝ ነበር። ከነሐስ የተሰራ እባብ ሰርቶ ያንን ያየ እንደሚድን ተናግሮ ነበር። ያ ነገር ከተፈጸመ በኋላ ሰዎቹ ከዳኑ በኋላ የነሐሱ እባብ ያዳናቸው ይመስል ያንን ነገር ሁለተኛ ነገስት 18 ላይ እስከዛ ድረስ ቆይቶ ነበረ እና ያመልኩት ነበረ የነሐሱን እባብ ማለት ነው። ይሄ ያኔ አባቶቻችን ያዳነው ብለው ማለት ነው። እና እግዚአብሔር የሚጠቀምባቸውን መሳሪያዎች ሰዎች በባህላቸው እግዚአብሔር ያንን ነገር ከተጠቀመም በኋላ ልክ እግዚአብሔርን ትተው መሳሪያውን የማምለክ አይነት ዝንባሌ ያላቸው እና በሀገር በቦታም ስናየው ተመሳሳይ ነገሮች አሉ። ይሄ ደግሞ ከእስራኤል ጋር ብቻ የተያዘ ሳይሆን ለምሳሌ እንግሊዛውያን ጌታ ኢየሱስ ክርስቶስ ካጎቱ ከዮሴፍ አርማትያ ጋር እንግሊዝ ሀገር መጥቶ ነበረ እና እንግሊዝን መርጧታል ይላሉ። ኢትዮጵያም የተመረጠች ሀገር ናት፣ ክርስቶስ መጥቶ ወዘተ። እንደዚህ አይነት አስተሳሰቦች አሉ በየቦታው እና ይሄ የሰው አስተሳሰብ የሰው አሰራር ነው። እግዚአብሔር ዋና ዓላማው ቅድም ብዬ እንደነበረው በመንፈስና በእውነት የሚያመልኩት ከቦታ ጋር ኢየሩሳሌም ነው ወይስ በጌሪዝም ተራራ ላይ ነው የሚለውን ጭቅጭቅ አይደለም እግዚአብሔር ለመዳኘት የሚፈልገው፣ የሰዎችን የልብ ዝንባሌ ነው። እና አምልኮም የሚፈልገው እግዚአብሔር በእውነት ላይ የተመሰረተ፣ በፍላጎት ላይ የተመሰረተ፣ በፍቅር ላይ የተመሰረተ ነገር ነው።
በጣም ጥሩ። እንግዲህ እምቢ በማለቷ ኢየሩሳሌም ወደመች እናንተ እንዳስቀመጣችሁትና አንደኛ የዚህን ታሪካዊውን ትንሽ ብናወሳው ደስ ይለኛል። ከዛ በኋላ በዚህ ውድመት ውስጥስ እንዴት ነው የእግዚአብሔር ፍቅር እንግዲህ የታላቁ ውዝግብ ነጸብራቅ እያየን ነው የተገለጠው? ይህንን ሀሳብ አንሱልኝ።
ቅድም እንደተባለው እንግዲህ እንደተነገረው ክርስቶስን ከሰቀሉ በኋላ የእስራኤል ሕዝብ እግዚአብሔር እንደገና እድል ሰጥቷቸው ነበረ። ቅድም የተመለከትነውም ጥቅስ እሱን የበለጠ ያስረዳናል። ከዛ በኋላ 35 ዓመት የሚሆን ጊዜ ተሰጥቷቸው ነበረ። ነገር ግን በ70 ዓመተ ምህረት ላይ እንደገና ሮማውያን መጀመሪያ ሁለት ጊዜ ነበረ ሮማውያን እስራኤላውያንን በዛ ጊዜ የወረሩት። መጀመሪያ ከአንድ ዓመት በፊት እንደመጡ ታሪክ ይነግረናል። ከዛ በኋላ ወረሯቸው፣ ነገር ግን ተመለሱ ወደ ኋላ ይላል ታሪክ ስናጠና። ከዛ ወደ ኋላ ሲመለሱ እስራኤላውያንም ሄደው ማጥቃት ይጀምራሉ እነዛን የሮማ ሰራዊት። ከዛ የሮም ሰራዊትን እያጠቁ ሲሄዱ በመሃል ያቺ የኢየሩሳሌም ከተማ ሙሉ ክፍተት ታገኝ ነበረ። እዚህ ጋር ክርስቶስ አስቀድሞ ነግሯቸው ነበረ ለሚከተሉት። ማቴዎስ ምዕራፍ 24 ላይ ስንመለከት ሄደን እንዲሁም ብናነበው ደስ ይለኛል። ማቴዎስ ምዕራፍ 24 ላይ ቁጥር 15 ጀምሮ እንግዲህ በነቢዩ በዳንኤል የተባለውን የጥፋትን እርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው አስተውል። በዚያን ጊዜ በይሁዳ ያሉት ወደ ተራሮች ይሽሹ፣ በሰገነትም ያለ በቤቱ ያለውን ሊወስድ አይውረድ፣ በእርሻም ያለ ልብሱን ይወስድ ዘንድ ወደ ኋላው አይመለስ። በዚያችም ወራት ለእርጉዞችና ለሚያጠቡ ወዮላቸው። ነገር ግን ሽሽታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ። በዚያን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንግዲህም ከቶ የማይሆን ታላቅ መከራ ይሆናል ብሎ ክርስቶስ አስቀድሞ ነግሯቸው ነበርና በክርስቶስ ያመኑት ይሄኛው የምን እንደሆነ ገብቷቸው ነበር። ያኔ የሮም ሰራዊት ከቦ ያችን ኢየሩሳሌምን ወደ ኋላ ሲመለስ የተከፈተው ክፍተት ወይም የተሰጣቸው ጊዜ የማምለጫ እንደሆነ አስተውለው ነበር የክርስቶስን ቃል ትኩረት የሰጡት እና በዛ ጊዜ ክርስቲያኖች እንዳለ ከዛ እንደወጡ ታሪክን ስናጠና እንመለከታለን እና ሙሉ ሮማውያንም የሉም አይሁድም የሉም። ስለዚህ ማምለጥ ቻሉ። ከዛ በኋላ ግን የሮም ሰራዊት እንደገና የበለጠ ተጠናክረው በጄኔራል ታይተስ የሚባል መሪነት እንደገና ይመጡና ኢየሩሳሌምን ይከባሉ። ከዛ በኋላ ትልቅ ጥፋት ያደርሳሉና ቤተ መቅደሱን ሙሉ ለሙሉ ያወድማሉ እና በጣም ብዙ አይሁድም ሕዝብ እንደተጨፈጨፈና እንደሞተ እንዲሁም የታሪክ ጸሐፍት የሚሉት ወደ 1 ሚሊዮን የሚጠጋ የአይሁድ ሕዝብ በዛ ጊዜ እንደሞተ እንዳለቀ እና በጣም ከባድ ጊዜ እንደነበረ እንመለከታለን።
በዚህ ውስጥ የእግዚአብሔር መንግስት የተመሰረተበትንና የሰይጣን መንግስት እንግዲህ የተመሰረተበትን መሰረታዊ ሀሳቦች መሰረቶቹን ማየት ማስተዋል እንችላለን። ክርስቶስ እንግዲህ ለነዚህ ለማይታዘዙ፣ አመፀኛ ለሆኑ፣ ላልተቀበሉት፣ ለሚሰቅሉት፣ ወደፊትም ለሚሰቅሉት ሕዝብ ያለውን ርህራሄ እና ሀሳብ ማየት እንችላለን። በዛው ልክ ደግሞ በዚህ ተቃራኒ ያለው፣ ከአጋፔ ተቃራኒ ያለው፣ ከራስን አሳልፎ ከመስጠት ያለው የአመጽ፣ እኔ እንደፈለኩኝ ብቻ የሚለውን ሀሳብ እነዚህን የሁለቱን ግድድሮች እናያለን። ውዝግብ በዚህ ውስጥ እናየዋለን በደንብ።
ስለዚህ ይሄንንም ታሪክ ይቅርታ ድጋሚ ይሄንንም ታሪክ ስንመለከት እግዚአብሔር አስቀድሞ ይሄ ጥፋት እንደሚመጣ ነግሯቸው ነበረ እና ለሁሉም ነው ይሄ ክርስቶስ ያስተማረው ያ መልእክት የነበረው፣ ግን ሁሉም ደግሞ አልተቀበለውም። የተቀበሉት ግን እንዲያመልጡ እግዚአብሔር መጀመሪያ እድል ሰጥቷቸዋል። ስለዚህ የእግዚአብሔርንም ፍቅር በዛ ውስጥ እናያለን። ምክንያቱም እግዚአብሔር አይደለም ያንን ጥፋት ያመጣው። እንዲሁም ኢሳይያስ ምዕራፍ 5 ላይ እግዚአብሔር በወይን ቦታ መስሎ ሲናገር እንመለከተዋለን እና ኢሳይያስ ምዕራፍ 5 ላይ ምን ይላል? በቃ ለወይኔ ያላደረኩላት ምን አለ? በቃ ተንከባከብኳት፣ በደንብ ሁሉን ነገር አዘጋጀው፣ ግን መጨረሻ ላይ መልካም ፍሬ ያፈራል ብዬ ስጠብቅ እንደገና ቆምጣጣ ፍሬ ያፈራና ምን እንደማደርግ አሁን ልንገራችሁ በወይኔ ይልና ይናገራል። ከዛ በኋላ ምን ይላል? ኢሳይያስ ምዕራፍ 5 ስንመለከት እኔ አጠፋታለሁ አይደለም የሚለው፣ ግን በቃ ይሄ ቅጥሯን አነሳለሁ፣ እኔ ጥበቃዬን አነሳለሁ፣ ከዛ የሚያጠፋ ይመጣና ያጠፋታል ይላልና አሁንም የተከሰተው ይሄ እንደሆነ እንመለከታለን። ሰይጣን ያንን አጋጣሚ ተጠቀመና በቃ የሚፈልገውን ያህል ጥፋት አደረሰ። ከዛ በኋላ ይሄ ያጠፋው ግን እግዚአብሔር እንደሆነ ደግሞ ይሄ በባለፈውም ሳምንት ስናጠና ከሳሽ እንደሆነ እያየን ነበርና ሲከስ እንመለከተዋለን። ግን የእግዚአብሔር እውነተኛ ባህሪ አስቀድሞ ተናግሮ መውጫውንም ነግሯቸው ጥበቃውንም አብዝቶ ግን በምርጫቸው ምክንያት አሳልፎ እንደሰጣቸው እንመለከታለን።
እንዴት ቀጠለ የሚል ጥያቄ አንስተ ነበር መሰለኝ ባለሰሳትና ተጋድሎ የቀጠለበት አንዱ መንገድ ምንድነው ካልን ጌታችን ከተሰቀለ ከሞተ ከተነሳ በኋላ ሐዋርያት የሱን ፈለግ ተከትለው ወንጌልን ማሰራጨት ጀመሩ። ያ በሚሆንበት ጊዜ ግን ትእዛዝ በተደጋጋሚ ይሰጣቸው ነበረ። ለምሳሌ ያክል በሐዋርያት ሥራ ምዕራፍ 4 ላይ ምዕራፍ 5 ላይ ስናነብ በዚህ ሰውዬ ስም እንዳታስተምሩ እየተባሉ ማስጠንቀቂያ ይሰጣቸው ነበር። እምቢ በሚሉበት ጊዜ ደግሞ ይገረፉ፣ ማነው እስር ቤት ይገቡ፣ ይሰቃዩ ነበር። ይሄ እንግዲህ በክፉና በደግ መካከል ያለውን ተጋድሎ የሚያሳየን አንድ ክፍል ነው። እንደቀጠለ ዲያብሎስም የሱን ዓላማ ለማሳካት ሰዎችን ይጠቀም እንደነበር እግዚአብሔርም ደግሞ በደቀ መዛሙርቱ አማካይነት እንግዲህ ይህንን የወንጌል ሐሳብ እንዳስተላለፈ እናያለንና ይሄ እየቀጠለ ሄዶ እንግዲህ ቅድም አንስተነዋል። እስጢፋኖስ ተወገረ እና ተገደለ። ከዛ አይሁድን ያስደሰተ ይመስል ይላል እንግዲህ መጽሐፍ ቅዱስ ሲናገር በሐዋርያት ሥራ ምዕራፍ 8 ላይ ይመስለኛል ያዕቆብን በሰይፍ ስለተገደሉት ከዛ እነ ጴጥሮስን አሰሯቸው እና ስደትና መከራ በክርስቲያኖች ላይ ቀጠለ። በክፉና በደግ መካከል ያለው በክርስቶስ እንግዲህ የተፈጸመው ማለት በክርስቶስ አማካይነት የታየው እንደገና ተጋድሎ በሐዋርያትም ዘንድ እንደቀጠለ እናያለንና እኛም ድረስ ይሄ እየቀጠለ የሚሄድ ነገር እንደሆነ እንድንረዳ ያስፈልጋል። ተጋድሎ እስከ ምድር ታሪክ ማብቂያ ድረስ የማያቋርጥ በዚህ ውስጥ የሚቀጥል መሆን የሚሆን ነው። በምንሰደድበትና ስቃይ በሚደርስበት ጊዜ ግን በምስጋና መቀበል አለብን። ልክ ሐዋርያት ይሉ እንደነበረ ሐዋርያ ጳውሎስም እንደተናገረው ሮሜ 8 ላይ ከክርስቶስ ፍቅር ማን ይለየናል በሚል መንፈስ መቀጠል እንዳለብን መጽሐፍ ቅዱሳችን ይነግረናል።
በጣም ጥሩ። እንግዲህ በዚህ ሂደት ውስጥ ዋና ሳይነሳ ማለፍ ያለበት በዚህ አሁን ባነሳው በታላቁ ውዝግብ ሂደት ውስጥ የክርስቶስ መስቀል ነው። የክርስቶስ መስቀል እንዴት ነው ሰይጣንን ያጋለጠው የሚለውን ሀሳብ እንድታነሱልኝ እፈልጋለሁ። ከዛ በኋላ አሁን ያነሳው በክርስቲያኖች ላይ የደረሰው መከራ አለ። ከዛ በኋላ ደግሞ በክርስቲያኖች ባህሪ ደግሞ የእግዚአብሔር ፍቅር እንዴት ተገለጸ የሚለውን እናያለን። ግን መጀመሪያ የክርስቶስ መስቀል በፊት እንግዲህ ያለፈውም ሳምንት ያነሳነውን የታላቁ ውዝግብ ሀሳብ ምን አይነት መልስ ሰጠ የክርስቶስ መስቀል የሚለውን እሱን እንነጋገርበት።
ሰይጣን ከመጀመሪያውም ጀምሮ ነፍሰ ገዳይ መሆኑን ቁልጭ ተደርጎ በመስቀል ላይ የሚታይ ሀሳብ ነውና ያለምንም ርህራሄ ማለት የፍቅር trace የሌለው እንደሆነ እንግዲህ ከራሱ ውጪ ራስን ከመውደድ ውጪ ሌላ ሀሳብ እንደሌለው አንድ በጣም በግልጽ የሚታይ ነገር ነው። ግን የክርስቶስ መስቀል ደግሞ በዋነኝነት የእግዚአብሔርን ባህሪ በቃ ፍንትው አድርጎ ነው የሚያሳየውና ላልተቀበሉት ላልወደዱት ሰዎች ለዘላለም ሕይወቱን አሳልፎ ለመስጠት ፈቃደኛ የሆነበትና ይሄንን ለዓለም በግልጽ ለመላእክት ይሄ ጥያቄ ሁሉ ለነበረባቸው በግልጽ የታየበት የተገለጠበት ቦታ የክርስቶስ መስቀል ነው።
ድሪባል ትናገር ነበር።
ሴጣን እንግዲህ መጀመሪያ ዓላማው የነበረው የእግዚአብሔርን በልዑል እመሰላለሁ ነው ያለው። የእግዚአብሔር ዙፋን ላይ መቀመጥ ነበር የሚፈልገውና ሲያየው የእግዚአብሔርን ቦታ ለመያዝ የተሻለ ሀሳብ ያስፈልገዋል። ያ ሀሳብ መጥፎ ሀሳብ ሆኖ ተገኘ በስራ ሲታይ እና እግዚአብሔር እንዴት ሊበልጠኝ ይችላል የሚለው ውስጡ የነበረው ቁጭትና እልህ ምን ሊመስል ይችላል? እግዚአብሔርን እንደው በራሱ ደረጃ ቢያገኘው ምን ሊያደርገው ይችላል ለሚለው ጥያቄ መልስ ነው። ክርስቶስ ዝቅ ነው ያለው። ከሰውም በታች ዝቅ ብሎ ሲያገኘው ዲያብሎስ ከልጅነቱ እየተከታተለ እንዴት ሕይወቱን የመከራ ዘመን ሲያደርገው እንደነበረ፣ በመጨረሻ ግን እግዚአብሔር ከለላውን ሲያነሳ ክርስቶስ መስቀል ላይ አባቱን ለምን ተውከኝ ነው ያለው። ያንን ከለላ ሲያነሳ ዲያብሎስ በምን አይነት ጭካኔ፣ በምን አይነት የበቀል ስሜት ተነሳስቶ ክርስቶስ እርቃኑን መስቀል ላይ እንዳስቀመጠው በምናይበት ጊዜ በአንድ መልኩ እንደተባለው የሰይጣንን አስከፊነት፣ የሰይጣንን እርኩሰት እናያለን። በሌላ መልኩ ደግሞ የእግዚአብሔርን መልካምነት፣ ትህትናውን፣ ትዕግስቱንና ዘላለማዊ ፍቅሩንም በግልጽ እናያለን ማለት ነው።
በክርስቶስ መስቀል ላይ እንዴት ነው የታየው የሚለውን መዝሙረ ዳዊት ላይ አንድ የሚናገር ግሩም ጥቅስ አለ። መዝሙረ ዳዊት 85ኛው መዝሙር ቁጥር 10 ላይ ምሕረትና እውነት ተገናኙ፣ ጽድቅና ሰላም ተስማሙ ይላል። አንዳንድ ትርጉሞች ተሳሳሙ ይላል። እና እግዚአብሔር በእርግጥ ቅን ፈራጅ አምላክ ነው እና መሐሪም አምላክ ነው የሚለውን በክርስቶስ መስቀል ላይ በግልጽ አሳይቷል። ቅንም ፈራጅ ነው፣ ሲፈርድ የማያዳላ ነው፣ በፍርድ ጻድቅ ነው ባፈራረዱ፣ እንደገና ደግሞ መሐሪም ነው። ሁለቱን ተሳስመው ወይም ተስማምተው ያየንበት ቦታ ቢኖር የት ነው ካልን ክርስቶስ የተሰቀለበት መስቀል ነው። የታላቁ ተጋድሎም አስደናቂ የሆነው ትዕይንት የታየውም እነዚህ ሁለት ሊገናኙ የማይችሉ ሰይጣን የከሰሰው አንተ ቀጪና ጨካኝ አምላክ ነህ፣ ምህረት አልባ ነህ የሚለውን ያከሸፈበት ትክክለኛና በጣም አስደናቂ ቦታ መስቀሉ እንደሆነ እንረዳለን።
በጣም ጥሩ። እንግዲህ ያው የመጀመሪያው እንግዲህ በሚቀጥሉትም ትምህርቶች እናየዋለን። የመጀመሪያው ሰይጣን ብዙ ጊዜ የሚከተለው ስልት ማሳደድ ነው። አሁን ቅድም ጥበበ እንዳነሳው ቤተክርስቲያንን ሲያሳድዳትና ሲያንገላታት ነበር። በዚህ ውስጥ ግን የክርስቶስ ፍቅር ደግሞ በቤተክርስቲያን ውስጥ ሲገለጽ ነበር። እሱን እንግዲህ ወደ ማጠቃለያው እየደረስን ስለሆነ እሱን አብራሩልኝና በታሪክ ውስጥ እንዴት የክርስቶስ ፍቅር በቤተ ክርስቲያን ወይም በክርስቲያኖች እንደተገለጸ ከዛ ወደ ዛሬው ትምህርት ማጠቃለያ እንመጣለን።
በሐዋርያት ሕይወት የተሰራው ትልቁ ስራ ወንጌልን ማለት የምስራቹን ከማዳረስ ባሻገር ልበል በእነሱ ውስጥ የነበረው የህይወት ለውጥ ነው። ምክንያቱም እንደዚህ አያውቋቸውም፣ ሐዋርያትንም የክርስቶስንም ተከታዮች በዚህ መልክ አያውቋቸውም እና ከራሳቸው አልፈው ሌሎችን ሲረዱ በፍሬያቸው፣ በአገልግሎታቸው፣ ለሌሎች በሚያደርጉት ጥንቃቄ በዛ ውስጥ ነው ወንጌልን የሰበኩት ማለት እንችላለን። የምስራቹን የነገሩበት መንገድ እንዲሁ በቃ እንደ ማሳመኛ መንገድ እኛንን ልክ ተቀበሉ አይነት ሳይሆን ከፍቅር በፍጹም የመነጨ እንደሆነ እናያለን። በሐዋርያት ስራም ውስጥ ተጠቅሶ በጣም በተለያዩ ቦታዎች እናገኘዋለን እና ሰው ክርስቶስ really ያደረገው ነገር ሲገባው ወደዚህ ለውጥ፣ ሌሎችን ወደ መውደድ፣ የእግዚአብሔር መንግስት ወደ ተመሰረተበት የእግዚአብሔር ፍቅር እያደገ ይመጣልና በዛ ውስጥ የእግዚአብሔር ስራ ይሰራል እና በሐዋርያት ሕይወት የታየው ለውጥ ብዙ መነቃቃቶችን፣ እንቅስቃሴዎችን አምጥቷል በምድር ላይ።
በጣም የሚያስገርመው ክርስቶስ እኮ አብሯቸው እያለ ደቀ መዛሙርቱ ብዙ ጊዜ ይጣሉ ነበረ እና ሲጨቃጨቁ ሲጣሉ ማን የሚበልጠው ብለው ሲጠይቁ እናገኛቸው ነበረ። ከዛ በኋላ ግን ክርስቶስ ዮሐንስ ምዕራፍ 13 ቁጥር 35 ላይ እርስ በርሳችሁ ብትዋደዱ፣ እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ ይላል። ከላይም ስንመለከት ነፍሱን ለወዳጆቹ አሳልፎ ከመስጠት ከዚህ የበለጠ ፍቅር ለማንም የለም ብሎ እውነተኛ ፍቅር ምን እንደሆነ ራሱ አሳያቸው በመስቀል ላይ በመሄድ ራሱን በመሰዋትና ከመስቀሉ በኋላ እነዚህ ደቀ መዛሙርት ሲለወጡ እናገኛቸዋለን እና ይሄ ፍቅር በመካከላቸው በጣም በጣም ሌላው እስኪያይ ድረስ በጣም ጎልቶ ይታይ ነበር፣ እርስ በርሳቸው የነበረው ፍቅር። እና በዚህም ነበረ የማን ደቀ መዛሙርት እንደሆኑ ሕዝብ ሁሉ በዙሪያቸው ያሉት ሁሉ ያወቁት። እና ፍቅር የክርስቶስ ፍቅር እኛን ሲለውጠን እኛ ደግሞ ወዳጆቻችንን፣ ወንድሞቻችንን፣ ጠላቶቻችንን ራሱ መውደድ የሚያስችል ፍቅር ነውና በዛ የእግዚአብሔር ልጆች እንደሆንን ይታወቃል።
አይ ክርስትና እየተስፋፋ ሲሄድ ማለት ሰዎች ላይ የሚፈጥረው ተጽዕኖ ነበር። አንደኛው ክርስቶስን በመከተል ምክንያት በጊዜው ከነበረው የአምልኮ ደንብ፣ የማህበራዊ ድርጅቶች ስራንም ጨምሮ ማለት ነው፣ ሰዎችን የሚያገል አይነት ውሳኔ ነበር የሚሆነው ክርስትናና ያንን ለመቋቋም የቻሉት ክርስቲያኖች ቤተሰብ ለሚለው ነገር ክርስትና አዲስ ትርጉም ስለሰጠ ነበርና አማኞች እርስ በእርስ የነበራቸው ፍቅር፣ አንዱ ለአንዱ የነበረው ጥንቃቄ እንግዲህ እምነቱ ወደ አሕዛብ ዘንድ ከደረሰ በኋላ ማለት ነው እጅግ አስደማሚ ነበርና የሮም ግዛት ውስጥ ያሉ ሰዎች በጣም የተደነቁበትና ምን አይነት ሰዎች ናቸው ብለው ራሳቸው ሃይማኖትን እንዲመረምሩ የጋበዘ ሁኔታም ነበር።
አንደኛ ዮሐንስ ምዕራፍ 4 ቁጥር 20 ላይ እንደዚህ ይላል። አንደኛ ዮሐንስ ምዕራፍ 4 ቁጥር 20 ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን ሊወድ እንዴት ይችላል? እግዚአብሔርን የሚወድ ወንድሙን ደግሞ እንዲወድ ይህች ትእዛዝ ከእርሱ አለችን ይላል። እቺ እንግዲህ አዲሷ የፍቅር ትእዛዝ ምንላት ነች እና ለኛ የምንማረው ትምህርት አለ። እንግዲህ ታሪኩን ብቻ መጥቀሱ ብዙ ዋጋ የለውም፣ ማለት ወደኛ ካላመጣ ነው ምንም አንጠቀምም። እና ለዚህ ዘመን ላለን ክርስቲያኖች የተሰጠን ዋናው ትምህርት ምንድነው? እርስ በርሳችን እንድንዋደድ ነው። ጌታ ኢየሱስ ይህንን በተለያዩ መልኩ ገልጿል። አንድ ከገለጸበት መልክ ትምህርት ምንድነው? የመልካሙ ሳምራዊ ትምህርት ነው። ያ መልካም ሳምራዊ ያን የተጎዳ ሰውዬ ሲያይ ዘሩን አልጠየቀም፣ ቀለሙን አልጠየቀም፣ የትምህርት ደረጃውን፣ ጾታውን አልጠየቀም። ዝም ብሎ ሄዶ ሰው ልጅ ማን ነው ምንድነው ይሄ ሰውዬ ብሎ ሳይሆን ያየው አንድ የተጎዳ ወንድም ያለ ሄጄ ልርዳው ብሎ ነው የረዳውና ከዚህ ውስጥ እንግዲህ ትምህርት እንድንወስድ ነው የነገረን። በዘመኑ ለነበሩትም ሰዎች የነገራቸው ትምህርት ይሄ ነው። እኛም በአሁኑ ዘመን በተለይ በአብዛኛው በምናየው ሁኔታ በሀገራችንም ይሆን በተለያየ መልኩ ዘረኝነት አለ፣ ወገንተኝነት አለ፣ የተለያዩ አይነት መጥፎ የሆኑ አመለካከቶች አሉ በክርስትና ውስጥ። ወንጌል ይሄንን ሐሳብ ሊቀይረው ይገባ ነበር። ባለመቀየራችን ልናዝን ይገባናል። ወንድሜን እየጠላው ወንድሜ ላይ መጥፎ አይነት አመለካከት በዘረኝነትም ይሁን በማንነቱ ላይ ስሜት እያለኝ ሰማይ እገባለሁ ብዬ ማሰብ የለብኝም። ይሄ ውሸት ነው። መጽሐፍ ቅዱስ ነው የሚናገረው፣ የኔ ንግግር አይደለም። ስለዚህ ወንድሙን የሚጠላ እግዚአብሔርን እወዳለሁ ማለት አይችልም። ያላየውን እግዚአብሔር እወዳለሁ ብለህ አትዋሽ ነው የሚለው። ውሸታም ነህ። ውሸት ደግሞ የሰይጣን ነው። ስለዚህ የእግዚአብሔር ወገን አይደለሁም እና እዚህ ላይ በጥንቃቄ ልናስብበት ይገባናል። ትምህርት መውሰድ አለብን እና መለወጥ የምንችልበትን መንገድ ክርስቶስ ያሳየንን የፍቅር መንገድ ልንከተል ያስፈልገናል።
በጣም ጥሩ። እንግዲህ ተመልካቾቻችን ይህንን ውይይታችንን እዚህ ጋር መቋጨት የግድ ይሆናል፣ ጊዜው ስላለቀ። አሁን የመጨረሻውን ጸሎት ወንድም ጥበበ ያደርግልንና እንቋጫለን።
ጌታ እግዚአብሔር አምላክ ሆይ እናመሰግንሃለን። አንተ ፍቅርህ እና ምሕረትህ ርህራሄ እጅግ አስደናቂ ከሰዎች አስተሳሰብ እና ግምት ከተገለጸልን ሁሉ በላይ ስለሆነ እናመሰግንሃለን። ስለምትወደን አስቀድመህ ስለወደድከን ጠላቶች የነበርነውን ልጆቼ ብለህ ስለጠራህንና ወደ እቅፍህ ስላመጣህን እናመሰግንሃለን። ይህንን ደግሞ እኛም እንድንለማመድ እና ለወንድሞቻችን ይህንን የፍቅር ሐሳብ ከልብ በመነጨ ርህራሄና ትህትና እንድናሳይ ወንድሞቻችንን እንድንወድ ለእኛ የተሰጠን የምህረት ጊዜ ከመጠናቀቁ በፊት ህይወታችን ከዚህ ምድር ከማለፏ በፊት የሰጠህንን ትምህርት የዛሬ የተማርነውንም እስከዛሬ የተማርነውን ሁሉ በተግባር በመፈጸም ያንተ ልጆች መሆናችንን በንግግራችን እና በምናሳየው ወይም በምናከናውናቸው ተግባራት ብቻ ሳይሆኑ ከልብ በእውነተኛ ፍቅር እንድናሳይና እንድንወድ፣ በዚህም ፍቅር ደግሞ ያንተን ቃል ወንጌልህን መስበክ እንድንችል እያንዳንዳችንን እርዳን። ጸሎታችንን ስለሰማህ እናመሰግንሃለን። በጌታ በኢየሱስ ስም አሜን።
አሜን።